የፖለቲካና የዲፕሎማሲ ማዕከል የሆነችው ቤጂንግ ከ120 በላይ ሀገራት የተውጣጡ 600 ታዳሚዎች የተሳተፉበትን የዓለም የፖለቲካ ፓርቲዎች መድረክ አስተናግዳለች። በዚሁ መድረክ ላይ መሪዎችና ከፍተኛ የፖለቲካ አመራሮች ታድመውበታል። የቻይና ኮሚኒስት ፓርቲ ያለፈባቸውን 96 ዓመታት ጉዞ በመድረኩ ላይ ያቀረቡት የፓርቲው ሊቀመንበርና የሀገሪቱ ፕሬዝዳንት ዢ ጂንፒንግ የፖለቲካ ፓርቲዎች የህብረተሰቡን አስተሳሰብ በመቅረጽና ሀገር በመምራት ያለባቸው ኃላፊነት ከፍተኛ በመሆኑ የሀሳብ ብዝሃነታቸው እንደተጠበቀ ሆኖ ህዝቦች በአብሮነትና ተካፍለው የሚኖሩባትን የበለጸገች ዓለም የመፍጠር ተልዕኳቸውን ሊያሳኩ ይገባል ብለዋል።
同舟，荣辱与共。
አብሮነትን መፍጠር አለብን። ተካፍለንና ተደጋግፈን መኖር ይጠበቅብናል። ይህ አንድነታችን ነው እንደ አንድ ቤተሰብ ሊያቀራርበን የሚችለው። የምንኖርባት ዓለም ሰብአዊነት የሚከበርባት የምትሆነው አንድ ጥላ ስር ስንሰባሰብ ነው። የሀሳብ ብዝሃነታችንን ጠብቀን በሰላምና በልማት አብረን ስንሰራ ማንንም የማታገል፣ ሁሉም ያገባኛል ብሎ የሚሳተፍባትን ዓለም መፍጠር እንችላለን።
በቤጂንግ በተካሄደው የዓለም የፖለቲካ ፓርቲዎች ጉባኤ ላይ በኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክትል ሊቀመንበር በአቶ ደመቀ መኮንን የሚመራ የልዑካን ቡድንም ተሳትፏል። አቶ ደመቀ ከ89 ሚሊዮን በላይ አባላትን በማፍራት ጠንካራ ኢኮኖሚ እንደገነባው የቻይና ኮሚኒስት ፓርቲ የአፍሪካ የፖለቲካ ፓርቲዎች የካበተ ልምድ ባይኖራቸውም በኢኮኖሚው ረገድ ግን እድገት እያስመዘገቡ መሆኑን ገልጸዋል።
Many countries in Africa have registered a very remarkable sustainable economic development.
በርካታ የአፍሪካ ሀገራት ቀጣይነት ያለው የኢኮኖሚ እድገት አስመዝግበዋል። ሀገሬ ኢትዮጵያን በዚህ ረገድ መጥቀስ እፈልጋለሁ። ኢትዮጵያ ለተከታታይ 14 ዓመታት ባለ ሁለት አሃዝ የኢኮኖሚ እድገት አስመዝግባለች። በአፍሪካ ቀንድ ግጭትና ሽብርተኝነትን በመከላከል ረገድም ተሳትፋለች። በዓለም የሰላም ማስከበር ተልዕኮ በመሳተፍም ከፍተኛውን ድርሻ ትይዛለች። የፖለቲካ ፓርቲዎች ለጋራ ዓላማ መሰለፋችን ለምንገነባት ዓለምና ለጀመርነው ልማት ወሳኝ ድርሻ እንዳለውም በጽኑ እናምናለን።
በዚህ በቤጂንግ ለመጀመሪያ ጊዜ በተካሄደው የዓለም የፖለቲካ ፓርቲዎች ጉባኤ ላይ ከ300 በላይ ፓርቲዎች ተሳትፈዋል። ጉባኤው ሰብአዊና ዴሞክራሲያዊ መብቶች የተከበሩባትና የበለጸገች ዓለምን በመፍጠር ላይ ያለመ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቻይና ቤጂንግ ለተጠናቀረው ዘገባ ደረጀ ጥላሁን ነኝ።